ሰላም ሰላም ክቡራትና ክቡራን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በወሳኝና መሰረታዊ የህግ ፕሮግራም መጥቻለሁ። በዛሬ ፕሮግራሜ ብዙ ጊዜ ባልና ሚስቶች ከፍቺ በኋላ ንብረት ሲከፋፈሉ ይሄ ንብረት የግሌ ነው፣ ይሄ ንብረት የጋራ ነው የሚል ክርክር ይነሳል በፍርድ ቤት። So ይሄንን ጠቅላይ ፍርድ ቤት ምን ውሳኔ ሰጥቷል፣ በየትኞቹ ጉዳዮች ላይ የሚለውን ዛሬ ላስቃኛችሁ ቀርቤያለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቀጥታ ወደ ፕሮግራም ይገባለሁ። ብዙ ጊዜ ፍርድ ቤት ላይ የጋራ ንብረት ነው ተብለው ከሚከራከሩባቸው ነገሮች አንዱ ጡረታ ነው። ጡረታ የጋራ ነው ወይስ የግል ነው የሚል ክርክር ይነሳል። በዚህ ላይ ጠቅላይ ፍርድ ቤት ምን ወስኗል የሚለውን እንይ እስቲ። እንግዲህ ጡረታ አበል ለአንድ ሰራተኛ የሚከፈለው እድሜው በገፋበትና ጉልበቱ በደከመ ጊዜ መጦሪያ የሚሆነውን ለመኖር የሚያስፈልገውን ወጪ እንዲሸፍን ነው። በመሆኑም ይህንን ጡረታ የሚቀበል አንድ ባል ከሚስቱ ጋር በሚለያየበት ጊዜ ይሄ የጡረታ ገንዘብ የጋራው ነው ወይስ የግሉ ነው የሚለውን ጠቅላይ ፍርድ ቤት ምን በሚል ውሳኔ ሰጥቶበት፣ ባል ወይም ሚስት የጡረታ አበል ተጠቃሚ ሆነው ባሉበት ሰዓት ፍቺ ቢከሰት ጡረታው መብት ተጠቃሚ የሚሆነው ተጋቢ ለሌላኛው በፍቺ ለተለየው ተጋቢ የጡረታ አበል ሊያካፍል አይገደድም። የጋራ ንብረት አይደለም፣ የግሉ ንብረት ነው። ምክንያቱም የጡረታ አበል የሚከፈለው አንድ ሰራተኛ አቅሙ በገፋበትና እድሜው በሄደበት ጊዜ የሚሰጠው ራስን መደጎሚያ የማህበራዊ ዋስትና ደህንነቱ እንጂ የጋራ ንብረት ነው ተብሎ በፍቺ ሰዓት የሚካፈለው አይደለም በማለት ውሳኔ ሰጥቷል ማለት ነው። በሰበር መዝገብ ቁጥር 113002 ላይ ማለት ነው፣ ቅጽ 20 ላይ ሙሉን ክርክር ታገኙታላችሁ። ጡረታ የጋራ ንብረት አይደለም በማለት ሰበር በሰነድ መዝገብ ቁጥር 113002 ቅጽ 20 ላይ ውሳኔ ሰጥቶበታል ወይም የህግ ትርጉም ሰጥቶበታል ማለት ነው። ሌላኛው ደግሞ አንድ ተጋቢ ከቀድሞ ባለቤቱ ወይም ከቀድሞ ባለቤቷ ጋር በመኖር ላይ ሳለች የቀድሞ ባለቤቷ በሞት በመለየቱ ቤቱን በራሱ እና በልጆቿ ስም ካስመዘገበች በኋላ ሌላ ትዳር ብትመሰርትና ሌላ ትዳር ከመሰረተች በኋላ ይሄ አዲስ ያገባችው ባል አስፈቅዷት ቤቱን ቢያሻሽል፣ ቤቱ ላይ እድሳት ቢያደርግበት በኋላ በፍቺ ሰዓት ላይ ንብረቱ የጋራ ሀብት ነው ብሎ ሊከራከርበት አይችልም ማለት ነው። በዚህ ሰዓት ምንድነው ያለው ሰበር? በዚህ ሰዓት እንደዚህ በሚሆንበት ሰዓት ሊካፈል ወይም ሊሰጠው የሚገባው ያሳደሰበትን ወጪ ነው እንጂ ከጋብቻ በፊት የተገኘውን ንብረት አሳድሻለሁ በሚል ምክንያት ብቻ ከበፊት ትዳሩ ያገኘችውን ቤት ሊቀበል ወይም የጋራ አድርጎ ሊካፈሉ አይገባም በማለት የባልና ሚስት የጋራ ንብረት ክፍፍል መከናወን ያለበት በእኩልነት መርህ በሕጉ አግባብ በመሆኑ ሁለቱ ባልተስማሙበት ሁኔታ በፍርድ ኃይል አንደኛው ወገን ግምት ከፍሎ የጋራ ንብረቱን እንዲረከብ የሚል ውሳኔ የሕግ አግባብ የለውም። አንድ ሴት ከቀድሞ ትዳሯ በሰራችው ቤትና የቀድሞ ትዳሯ በሞት ካበቃ፣ በሞት ከተቋጨ በኋላ ልጆች ወልዳ በራሷና በልጆቿ ስም ቤቱን አስመዝግባ አዲስ ትዳር መስርታ አዲስ ያገባችውን ባል ቤቱ ላይ እሷን በማስፈቀድ እድሳት አድርጎ ነበረና በኋላ ላይ ሲለያዩ ግን እድሳት ስላደረኩበት ቤቱ የጋራ ነው ልኝ ብሎ ፍርድ ቤት ቢያቀርብ የጋራ ነው ሊባል አይገባም በማለት ውሳኔ ሰጥቷል ማለት ነው። የጋራ ሀብት ነው ሊልም አይችልም በማለት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰነድ መዝገብ ቁጥር 45207 ቅጽ 11 ላይ እንደዚህ አይነት ውሳኔ ሰጥቷል ማለት ነው። ይህንንም እንድትይዙልኝ እፈልጋለሁ። ሌላኛው ውሳኔ እንደዚሁ በሰነድ መዝገብ ቁጥር 37 275 ቅጽ 8 ላይ የተሰጠው አንድ ተጋቢ ከጋብቻ በፊት የነበረውን የግል ቤት በጋብቻ ላይ ያለ በመሸጥ በሽያጩ ብር ሌላ ቤት ሲገዛ በቤተሰብ ሕግ አንቀጽ 58 ንዑስ አንቀጽ 2 መሰረት በግብይት የተገኘው ቤት የግል ሆኖ ይቀጥል ዘንድ በፍርድ ቤት አቅርቦ የግል መሆኑን ማጸደቁ እስካልተረጋገጠ ድረስ በግብይት የግል ቤት የነበረው ተሽጦ በዚያው ብር በጋብቻ ወቅት የተገዛው የቤት የጋራ ሀብት ይሆናል። ምንድን ነው? ይሄንን ሳብራራ ባል ወይም ሚስት ከጋብቻ በፊት ቤት ነበራት። በኋላ ላይ ቤቱን ይሸጥና ከጋብቻ በፊት የሰራውን ወይም የራሱን ቤት ይሸጥና በትዳር ላይ እያሉ ሌላ ቤት ቢገዛ ይህ የግሌ ነው ብሎ እስካላጸደቀ፣ በሚመለከተው አካል የግሌ ነው ይመዝገብልኝ ብሎ እስካላጸደቀ በስተቀር ቤቱ የጋራ ይሆናል ማለት ነው። በፊት የግሉ ሆኖ ቢቆይም በኋላ ላይ በትዳር ላይ እያለ ሌላ ቤት ቢገዛ ቤቱ የምንድን ነው? የጋራ ነው በማለት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሰነድ መዝገብ ቁጥር 37 278 ላይ በቅጽ 8 ላይ ይህንን ውሳኔ ሰጥቷል ማለት ነው። ሌላኛው ከዚህ ጋር ተመሳሳይነት ያለው ውሳኔ የትኛው ነው? የሰነድ መዝገብ ቁጥር 25005 ላይ የተሰጠው ውሳኔ ነው። ምንድነው ይሄ ውሳኔ? ከመጋባታቸው በፊት ተጀምሮ ከተጋቡ በኋላ ያለቀ ቤት የግል ነው ተብሎ እስካልተመዘገበ ድረስ የጋራ ሀብት ነው ማለት ነው። ለምሳሌ የቤቱን ስራ ጀምሮታል። ግንባታ የጀመረው ሳያገባ በፊት ነው። ልክ ካገባ በኋላ የዛ ቤት ግንባታ ተጠናቀቀ። ስለዚህ ይሄ ቤት የግሉ ነው ተብሎ እስካላስመዘገበው ድረስ የሰራው ሰውዬ የጋራ ነው ተብሎ ሕግ ይገምታል። ሚስትየዋም ትካፈለዋለች ማለት ነው። ስለዚህ ምንድነው መጀመሪያ ቤቱ ከመሰራቱ በፊት እየተሰራ እያለ አልተጋቡም። በኋላ ላይ ልክ በጋብቻ ውስጥ እያለ ቤቱን ጨረሱት። ስለዚህ ይሄ ንብረት የግል ነው ተብሎ እስካልተመዘገበ ድረስ የጋራ ነው በማለት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 25005 በቅጽ 5 ላይ ይህንን ውሳኔ ሰጥቷል ማለት ነው። እንግዲህ ሰበር በጋብቻ ውስጥ በሚገኙ የግልና የጋራ ንብረት ተብሎ ክርክር ከሚነሳባቸው ብዙ ጉዳዮች ከብዙ በጥቂቱ የሰጣቸው ውሳኔ ይሄንን ይመስላል። በቀጣይም ሌላ እንደዚህ ውሳኔዎች የምሰራላችሁ ይሆናል ማለት ነው። ሌላ ጥያቄ አስተያየት ካላችሁ comment section ላይ comment ልታደርጉልኝ ትችላላችሁ። ለዛሬ ያቀረብኩላችሁ ፕሮግራም ይህንን ይመስላል። በቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ ቸር እንሰንብት።